በኢትዮጵያና ደቡብ ሱዳን አዋሳኝ አካባቢዎች የሚገኙ የሁለቱ ሀገራት ዜጎች ለዓመታት በመሰረተ ልማት፣ በህገወጥ የድንበር ላይ ንግድ እንዲሁም ደግሞ በጸጥታ መደፍረስ ምክንያት የተለያዩ ችግሮችን ሲጋፈጡ ቆይተዋል። የሁለቱ ሀገራት መንግስታት እንግዲህ እነዚህን ችግሮች ለመፍታት በተናጥል ሲያከናውኗቸው ከነበሩ ተግባራት ባለፈ ደግሞ የተለያዩ የመፍትሄ አቅጣጫዎችን አስቀምጠው እነዚህን ችግሮች በዘላቂነት ለመፍታት በጋራ ሲሰሩ ቆይተዋል። ለ2 ቀናት በአዲስ አበባ ሲካሄድ ቆይቶ በዛሬው ዕለት በስኬት መጠናቀቅ የቻለው የኢትዮጵያና የደቡብ ሱዳን የጋራ ድንበር አስተዳዳሪዎች የምክክር መድረክ የዚሁ አካል ተደርጎ ሊወሰድ የሚችል ነው። በዚህ የውይይት መድረክ ላይ ሁለቱ ሀገራት በተለይም ደግሞ የህዝብ ለህዝብ ግንኙነታቸውን ሊያጠናክሩ በሚችሉ መንገዶች እንዲሁም ደግሞ በድንበር ላይ ያለውን ሰላም በጋራ ለመጠበቅ በሚያስችላቸው ጉዳዮች ላይ በትብብር ለመስራት ከስምምነት የደረሱበት ነው። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በዚሁ ጊዜ በውይይት መድረኩ ላይ የተቀመጡ አቅጣጫዎችን በመተግበር የዜጎቻችንን ችግር በአፋጣኝ ልንፈታ ይገባል ብለው ሁሉም ባለድርሻ አካላት በዚህ ላይ ትኩረት ሰጥተው ሊሰሩ እንደሚገባ አስገንዝበዋል።
የጋራ ልማትን በማጠናከር በአካባቢው የሚስተዋሉ ወደ ግጭት ሊያመሩ የሚችሉ በልማት ልንፈታቸው የምንችላቸው ጉዳዮችን address የሚያደርግ ይሆናል። ልማት፣ የጋራ ልማት የጋራ ተጠቃሚነትን፣ ሰላምን ስለሚያመጣ በተለይ በልማት ትስስር ረገድ ሁለቱ ሀገሮች አብሮ እንዲነግዱ፣ በመሰረተ ልማት እንዲተሳሰሩ፣ በሚያስተሳስሩን በተለይ በውሃ ነክ ጉዳዮችም በጋራ ለመስራት ትልቅ ሚና የሚጫወት ስብሰባ ነው።
የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ ሞንዴ ሰማያ ኩምባ በበኩላቸው መድረኩ ለሕዝባችን እንዲሁም ለሁለቱ ሀገራት መንግስታት መልካም ውጤት እየተገኘበት ነው ሲሉ ተናግረዋል።
We from South Sudan will translate the outcomes of this meeting.
ከውይይት መድረኩ በተገኘ ውጤት ደስተኛ ነኝ። በዚህ ተሳስበን ለ2 ቀናት በተለያዩ ጉዳዮች ላይ መክረናል። በድንበር ላይ ጉዳዮች፣ በንግድ ኢንቨስትመንት፣ በመሰረተ ልማት፣ ህገወጥ ፍልሰትን መከላከል እንዲሁም የህዝብ ለህዝብ ግንኙነት በሚያጠናክሩ ጉዳዮች ላይ መክረናል። በመድረኩ የደረስንባቸው ስምምነቶች እንዲሁም የተቀመጡ አቅጣጫዎች ተግባራዊ ለማድረግ በእኛ በኩል ከፍተኛ ዝግጁነት አለ። በኢትዮጵያ በኩል ይህ ተነሳሽነት ያለ መሆኑንም እናምናለን።
The support we keep receiving in Ethiopia in terms of our efforts.
ሚኒስትር ዴኤታው መንግስታቸው ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ላይ በጋራ ለመስራት ዝግጁነት ያለው መሆኑን አመላክተው በዓለም አቀፍ መድረኮች ጭምር አጋርነታቸውን አጠናክረው የሚቀጥሉ መሆኑን ጠቁመዋል። ሞንዴ ሰማያ ኩምባ ኢትዮጵያ ደቡብ ሱዳን ነጻ ሀገር ከሆነችበት ዕለት ጀምሮ ስታደርግ ለነበረው ድጋፍ መንግስታቸው ላቅ ያለ ምስጋና እንዲሁም እውቅና የሚቸረው መሆኑን ገልጸዋል።
I would like to take this opportunity before I proceed also to acknowledge the continuous support.
ይህን እድል በመጠቀም ልዑካን ቡድኔ መንግስቴን በመወከል ለኢትዮጵያ መንግስት እውቅና መስጠት እፈልጋለሁ። ኢትዮጵያ እንደ ሀገር ነጻነታችንን ከተቀናጀንበት ዕለት ጀምሮ ቀጣይነት ያለው ድጋፍ ስታደርግ ቆይታለች። እንዲሁም በፈተና ጊዜዎቻችን እንደ ሀገር ለመቆም ባደረግነው ጥረት ሂደት ውስጥ ብሎም በዓለም አቀፍ መድረኮች ስለምታደርገው ድጋፍ እናመሰግናለን።
In terms of our efforts.
በዛሬው የማጠቃለያ መድረክ ላይ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ፣ የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ ሞንዴ ሰማያ ኩምባ፣ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጅሉ፣ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ጌሾ እንዲሁም ደግሞ የሁለቱ ሀገራት አምባሳደሮችና ኮሚሽነሮች ተገኝተዋል ማለት ነው።